ሁላችሁንም ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያልኩኝ የዛሬው ፕሮግራም ወደ እናንተ ይዤ ስቀርብ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ዛሬ አብረን የምናየው ክፍል የዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ ያለውን ሐሳብ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። በዚህ ውስጥ የሚጠቅመንን ነገር እናገኛለን። ለሕይወታችን ዋና የሆኑ ነገሮችን አብረን እናያቸዋለን ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ይህን ክፍል ለማየት፣ ይህን ክፍል ለመረዳት ከዘጸአት ምዕራፍ 25 ጀምሮ ያለውን ሐሳብ በደንብ ማወቅና መረዳትን ይጠይቃል። ይህን ክፍል ደግሞ በትክክል ከተረዳነው አሁን ጌታ ኢየሱስ ክርስቶስ የገባባትን የእውነተኛይቱን መቅደስ ሚስጥር በደንብ እንረዳለን ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔርን ቃል አነብና ወደ ቃሉ ቀጥታ እሄዳለሁ ማለት ነው። ዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ እንደዚህ ይነበባል። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ይቺን ፊተኛይቱን መቅደስ፣ ፊተኛይቱም የአገልግሎት ስርዓት የዚህ ዓለም የሆነው መቅደስ የነበራትን እሷን ትንሽ እናይና ምን ማለት እንደነበረች እዚሁ መጽሐፍ ቅዱሳችን እንዴት እንደሚያሳየን አብረን እናያለን። መጀመሪያ ይህን ለመረዳት አንድ ክፍል ላንብ። ዘጸአት ምዕራፍ 25 ቁጥር 8 ላይ እንደዚህ የሚል ቃል እናገኛለን። ምን ይላል? እግዚአብሔር አምላክ ምን አላቸው? እንግዲህ በሙሴ በኩል ተመርተው ከግብፅ ባርነት ነፃ ወጥተው ከነአን ወተትና ማር የምታፈሰውን ቦታ እግዚአብሔር አምላክ ሊያወርሳቸው ሲል በመንገድ ላይ አንድ ነገር አላቸው። ከመጀመሪያው እንደዚህ ብሎ ተናገራቸው። በመካከላችሁ አድር ዘንድ መቅደስ ይስሩልኝ። ዘጸአት 25 ቁጥር 8 ላይ በመካከላቸውም አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። እግዚአብሔር አምላክ ምን አለው ለሙሴ? እኔ እንደማሳይህ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት አለው። ልክ እግዚአብሔር እንዳሳየው እንዲሁ አድርጎ እንዲሰራ ይህን በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሎ እግዚአብሔር አምላክ ሙሴን ሲጠይቀው እንመለከታለን። ከዚህ በኋላ እስከ ምዕራፍ 40 የምታዩት እንዴት በጥንቃቄ እንደተሰራ ትመለከታላችሁ። ታቦቱ እንዴት እንደተሰራ፣ ታቦቱ ላይ ምን አይነት ጥንቃቄ እንደነበረው፣ እግዚአብሔር ባዘዘው መሰረት እንዴት እንደሚሰራ፣ እያንዳንዷ ነገር ጥንቃቄ በተሞላባት መልኩ እንደተሰራ ትመለከታላችሁ ማለት ነው። ይህን ካየን እንግዲህ እግዚአብሔር አምላክ በመካከላችሁ አድር ዘንድ ብሎ መቅደስን ስሩልኝ ካለ በኋላ ይህን መቅደስ ወይም ይህን ድንኳን ከሶስት የተከፈለ እንደሆነ እንመለከታለን። ይሄ ከሶስት የተከፈለበትን ምክንያት እያንዳንዱን ዛሬ በደንብ እንመለከተዋለን ማለት ነው። ዛሬ በደንብ እናየዋለን ማለት ነው። ለዚህ ነው ቁጥር ምዕራፍ 1 ቁጥር ላይ ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። Okay፣ ይቺ መቅደስ ደግሞ ምን ነበራት? የአገልግሎት ስርዓት ነበራት። ማንም ሰው እንደፈቀደ፣ ማንም ሰው እንደወደደ፣ ማንም ሰው ገብቶ በዚችኛዋ በዚህ ዓለም በነበረችው መቅደስ ውስጥ አገልጋይ ልሁን ወይም አገለግላለሁ ብሎ ማለት አይችልም። አገልጋይ እንሆናለን ብለው ያሰቡ ሰዎች ምን አይነት አደጋ እንደደረሰባቸው በዚሁ ክፍል ደግሞ አብረን የምንመለከተው ይሆናል። Okay፣ እግዚአብሔርን እጅግ አድርጌ አመሰግናለሁ። የበለጠ ግን ትክክለኛ image እንዲኖራችሁ የዚህ ዓለም የነበረችው መቅደስ፣ የዚህ ዓለም የሆነው መቅደስ የተባለው ያ መቅደስ በሶስት የተከፈለ ነው። አደባባይ፣ ቅድስት፣ ቅድስተ ቅዱሳን። በዚህ በሶስቱ በተከፈለው ውስጥ በእያንዳንዳቸው ደግሞ እግዚአብሔር አምላክ በአደባባይ ምን መቀመጥ እንዳለበት፣ በቅድስት ደግሞ ምን መቀመጥ እንዳለበት፣ በቅድስተ ቅዱሳን ደግሞ ምን መቀመጥ እንዳለበት አሁን በሚቀጥለው ክፍል ላይ አብረን እናየዋለን። እነዚህ ደግሞ ከሶስት የተከፈለው የማደሪያው ድንኳን ምን ማለት እንደሆነ እዚሁ ደግሞ መጽሐፍ ቅዱሳችን ላይ የተረጎመውን መጽሐፍ ቅዱስ እግዚአብሔር አምላክ በተረጎመው መልኩ አብረን የምናየው ይሆናል ማለት ነው። እንግዲህ ቁጥር 2 ላይ ምናል? የመጀመሪያይቱ ድንኳን ተዘጋጅታ ነበርና እግዚአብሔር ባዘዘው መሰረት በጥንቃቄ ተዘጋጅታ ነበር። በእርሷም ቅድስት በምትባለው፣ እንደነገርኳችሁ አደባባይ አለ፣ ቅድስት በምትባለው መሀል ላይ ባለችው ማለት ነው። ቅድስት በምትባለው ውስጥ መቅረዙና ጠረጴዛው፣ መቅረዝ ማለት የሻማ ማስቀመጫው ማለት ነው። ጠረጴዛው፣ እያንዳንዱ ስለነዚህ ነገር አገልግሎታቸው ምን እንደሆነ እዛው ክፍል ላይ ሄዳችሁ ብትመለከቱት በሰፊው መረዳት ትችላላችሁ። ግን እኔ ነካ ነካ አድርጌው ነው የማልፈው። መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ስለ መስዋዕቱ ህብስት ምንነት እዛ ክፍል ላይ ሄዳችሁ ብትመለከቱት ሰፋ ያለ ነገር ትረዱበታላችሁ። እኔ ግን ጄኔራል የሆነ ነገር ነው ላስተላልፍ የፈለግኩት። ከዛ ደግሞ ከሁለተኛው መጋረጃ ወዲያ ይላል። እንግዲህ ቅድስት በምትባለው ውስጥ መቅረዙ፣ ጠረጴዛው፣ የመስዋዕቱ ህብስት ነበረ ይላል። ከሁለተኛው መጋረጃ ማለት ከሁለተኛው መጋረጃ አደባባይ አለ፣ ሌላ መጋረጃ አለ። ከሁለተኛው መጋረጃ ወዲያ ደግሞ ቅድስተ ቅዱሳን የምትባል ድንኳን ነበረች ይላል። በዚች በቅድስተ ቅዱሳን ውስጥ ያለውን ሁኔታ ነው ዛሬ በደንብ የምናየው ማለት ነው። ቅድስተ ቅዱሳን ውስጥ በነበረው ሁኔታ መንፈሳዊ ምስጢሩ ምን እንደነበረ ያንን ሰፋ አድርገን እንመለከተዋለን ማለት ነው። እንግዲህ በዚያ ውስጥ ይላል፣ ቅድስተ ቅዱሳን በምትባለው ውስጥ ምን ነበር ይላል? የወርቅ ማዕጠንት ነበር ይላል። የወርቅ ማዕጠንት ማለት ይሄ የዕጣን ማጨሻ ማለት ነው። ወርቅ ማዕጠንት ማለት ማጨሻው ማለት ነው። በወርቅ የተሰራች፣ ሙሉ በሙሉ በወርቅ የተሰራ የዕጣን ማጨሻ ነበረ። ሁለንተናዋ ደግሞ በወርቅ የተለበጠች የኪዳኑ ታቦት፣ እግዚአብሔር አምላክ ከእስራኤል ልጆች ጋር ኪዳን በገባበት ሰዓት የኪዳን ታቦት ተብላ ከግራር እንጨት ስራት ውስጡንም ውጩንም በወርቅ ለብጠው ተብሎ box ነገር ነው። ከዛ ደግሞ እግዚአብሔር አምላክ ደግሞ በጣቱ ጽፎ ጽላት ሰጥቶታል። ያ ጽላት ደግሞ በውስጡ ይገባል። ከዛ በላይ ደግሞ የስርየት መክደኛ የሚባል አለ። ኪሩቤል ደግሞ ክንፎቻቸውን ዘርግተው ፊታቸውን እንደዚህ አድርገው በስርየት መክደኛው ሙሉ ለሙሉ ደግሞ በወርቅ የተሰራ የስርየት መክደኛ ነበረ። እዛ ጽላቱ ታቦቱ ውስጥ ጽላት ከገባ በኋላ በስርየት መክደኛው ይከደናል። እግዚአብሔር ደግሞ በስርየት መክደኛው ሆኖ ሙሴን ያናግረው እንደነበረ ወደኋላ ተመልሰን ስናይ እናገኘዋለን ማለት ነው። እዚህ ክፍል ላይ የሚያሳየን በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናዋ በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ ሞሰብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል። የኪዳኑ ምንድን ጽላት? የኪዳኑ እግዚአብሔር አምላክ በጣቱ ጽፎ የአስርቱን ሕግ ለሙሴ የሰጠው ማለት ነው። ሁለተኛው፣ የመጀመሪያው ሙሴ ጥሎታል። ሁለተኛውንም እግዚአብሔር አምላክ በጣቱ ጽፎ ነው ጽላቱንን የሰጠው። ያ ጽላት በየት ውስጥ ነበረ? በታቦት ውስጥ ነበረ ማለት ነው። እዚህ ቦታ ላይ ግን ሁለት ነገሮችን ነካ አድርጌ ባልፍ ደስ ይለኛል። አንደኛው የወርቅ ሞሰብ ይላል። ምን ያለበት? የወርቅ ሞሰብና የበቀለች የአሮን በትር የኪዳኑም ጽላት ይላል። መና ያለባት የወርቅ ሞሰብ። እቺ መና ያለባት የወርቅ ሞሰብ እግዚአብሔር አምላክ 40 ዓመት በምድረ በዳ የእስራኤል ልጆች ሲመራ መና እየመገበ ነው ወደ ታሰበው ቦታ ያደረሳቸው። ከዛ ውስጥ ያን ይመገቡ የነበሩትን ደግሞ በወርቅ ሞሰብ ውስጥ ተቀምጣ እንደነበረ እንመለከታለን። በተለይ ደግሞ የበቀለችው ይቺ የአሮን በትር የኪዳኑ ጽላት የምትባለው ደግሞ በጣም የሚገርምና የሚደንቅ ታሪክ ያለው ክፍል ነው። በተለይ ይህንን ለማወቅ ዘኍልቍ ምዕራፍ 16 እና 17ን ብታዩትኝ በጣም የሚገርም፣ በጣም የሚያሳዝን፣ በጣም ደግሞ የእግዚአብሔርን ስራ የምታዩበት ክፍል እንደሆነ ከወዲሁ ልነግራችሁ እፈልጋለሁ። በተለይ እቺ የአሮን በትር የምትባለው በመቅደሱ ውስጥ እንድትኖር የተፈቀደበት ዋና ምክንያት ክህነትን ከአሮን ወገን በቀር ሌላ ማንም ሰው ካህን ነኝ ሊል እንዳይችል፣ ለወደፊቱ ጥያቄ እንዳያነሳ ነው። ዕብራውያን ማነው ዘኍልቍ 16 ላይ ሂዳችሁ ብትመለከቱ ምን ትመለከታላችሁ? ቆሬና ዳታን የሚባሉ የፈጠሩት ችግር ነበረ። የክህነትን አገልግሎት ፈልገው በሙሴና በአሮን ላይ እንዴት እንደተነሱ፣ እግዚአብሔር አምላክ ደግሞ እነሱ እንዴት አድርጎ እንደቀሰፋቸው እንግዲህ ተመልከቱ። እነዚህ የሌዊ ወገን ናቸው። ግን እግዚአብሔር አምላክ ከሌዊ ነገድ እንኳን ቢሆኑ ክህነትን ግን ለአሮን ብቻ ነው የሰጠው። የክህነትን አገልግሎት ለአሮን ብቻ ነው የሰጠው። ወንድሞቻቸው ግን ለአሮን ቤተሰብ አገልጋዮች ይሆናሉ ማለት ነው። በተለይ የማደሪያውን ድንኳን በመሸከም ያገለግላሉ። በተለይ ወደ የቅድስትን ዕቃ ቅድስተ ነዋያት የሚባሉትን እንዲነኩ አልተፈቀደላቸውም። እሱም ቢነኩ መቅሰፍት ያገኛቸዋል። ስለዚህ ክህነት የሚባለው ነገር ከመጀመሪያ ለማንም አልተሰጠም። ለማን የተሰጠው? ለአሮን ቤተሰብ ብቻ። ምንም ከሌዊ ወገን እንኳን ቢሆን ከሌዊ ደግሞ ለይቶ እግዚአብሔር ለአሮን ብቻ እንደሰጠው እንመለከታለን። እና ይሄ ቆሬና ዳታን የሚባሉትኝ መሬት ተውጣ ነው የጠፉትኝ። በጣም ብዙ ሕዝብ ያለቀበት በክህነት ዙሪያ ላይ ጥያቄ አንስተው እንዴት እንደተቀሰፉ ዘኍልቍ ምዕራፍ 16 እና 17 ብትመለከቱት የበለጠ ስለ የአሮን በትር ምንድናት የሚለውን በደንብ ትረዷታላችሁ። ስለዚህ እግዚአብሔር ምን አደረገ? ይህ ችግር ሲፈጠር ከ12ቱ የነገድ አባቶች በትር አምጡ በላቸው አለው ሙሴን። እያንዳንዱ የነገድ አባት አንዳንድ በትር አቀረበ። በማደሪያው ድንኳን ውስጥ ገባ። በሚቀጥለው ቀን ሲታይ የአሮን በትር አቆጠቆጠ፣ ፍሬም አፈራ፣ ለውዝም አፈራ ይላል። ስለዚህ እግዚአብሔር ደግሞ መልሶ ያችን በትር እዛ እንድትቀመጥ ለሙሴ ሲናገረው ትመለከታላችሁ። ይሄ ለወደፊቱ እንዳያምፁብኝ ምልክት ነው ብሎ እግዚአብሔር እችን የአሮን በትርን በዛ እንዳስቀመጠ እንመለከታለን። እንደው እንድታውቁት ፈልጌ ነው። ሃሌሉያ። በዚያም የወርቅ ማዕጠንት ነበር፣ ሁለንተናዋ በወርቅ የተለበጠች የኪዳን ታቦት። ስለ ኪዳኑ ታቦት በብሉይ ኪዳን ጊዜ የነበረው ታቦት አንድ ነው። በታቦቱ ውስጥ ጽላት አለ። በጽላቱ ደግሞ በእግዚአብሔር ጣት የተጻፈና አገልጋዮቹም ደግሞ ከሌዊ ነገድ ውስጥ እንደሆኑ እንመለከታለን። አገልጋዮቹ ተሸካሚዎቹ በሚንቀሳቀስበት ሰዓት ከሌዊ ወገን ሌላ የማይነካው ሌላ የማይቀርበው እንደነበረ እንመለከታለን ማለት ነው። Okay፣ ቁጥር 5 ላይ ምን ይላል? በላዩም ማስተስረያዋን የሚጋርዱ የክብር ኪሩቤል ነበሩ እና ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም አለ። እንግዲህ የዕብራውያን ጸሐፊ ስለ እያንዳንዱ ነገር detail መናገር አልፈለገም፣ ግን የነበረውን ሁኔታ እንድናውቀው እዚህ ክፍል ላይ ተጽፏል። በብሉይ ኪዳን የነበረው የአገልግሎት ስርዓት ይህን ይመስል ነበረ። ይህን ካወቅን ወደሚቀጥለውና ወደ ዋናው ሀሳብ እንሄዳለን ማለት ነው። ይህም እንደዚህ ተዘጋጅቶ ሳለ፣ ይሄ እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። Okay፣ እዚህ ላይ ነው አሁን በጣም ትምህርቱ ይህ ነው። እንደዚህ ተዘጋጅቶ እያለ አደባባይ ቅድስት ቅድስተ ቅዱሳን ተብሎ በተከፈለው ክፍል ውስጥ እንደዚህ ተዘጋጅቶ እያለ የታቦቱም ቦታ እንደነገርኳችሁ ሆኖ እያለ ምንድን ነው የሚሆነው? በሁለተኛይቱ ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ማለት ቅድስት በምትባለው ቦታ ላይ ሁልጊዜ መስዋዕት ይቀርባል። ሁልጊዜ ዘወትር መስዋዕት ይቀርባል። ማን ነው ያንን የሚያቀርበው? ካህናት ነው ሁልጊዜ ይዘው የሚሄዱ። ሊቀ ካህናት አላልኩም። መጀመሪያ አንድ ነገር ላስረዳችሁ። ሊቀ ካህናት ማለት የካህናት ሊቅ ወይም የካህናት የበላይ ነው። ካህናትና በካህናት ላይ የበላይ የሆነው ሊቀ ካህን ተብሎ ይጠራል።
ሊቀ ካህን ካለ ካህናት ደግሞ ከስር አሉ ማለት ነው። ሊቀ ካህናት ሁልጊዜም የበላይ ነው። ስለዚህ እዚህ ቦታ ላይ ቅድስት በምትባለው ቦታ ላይ ዘወትር ካህናት አገልግሎታቸውን እየፈጸሙ ይገቡ ነበር ይላል። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። Okay፣ ቁጥር 7 ላይ ምን ይላል? በሁለተኛይቱ ግን ሊቀ ካህናት ብቻውን፣ ማን? ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። Okay፣ ቅድስተ ቅዱሳን በምትባለው ቦታ ግን ሁልጊዜ አይገባባትም። ሁልጊዜ አይገባባትም። በቅድስት ግን ሁልጊዜ ካህናት ይገቡባታል። በቅድስተ ቅዱሳን ግን በዓመት አንድ ጊዜ ማን ይገባበታል? ሊቀ ካህናት ብቻውን፣ ሌላ አይገባም። ከሊቀ ካህናት በቀር እዛች ቅድስተ ቅዱሳን ከምትባለው ውስጥ ማንም በዓመት አንድ ጊዜ አይገባም። Only ሊቀ ካህናት ብቻ ይገባል። እርሱም ይልና ይሄ ሊቀ ካህናት ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይይዝ አይገባም። Wow! Okay፣ ወደ ቅድስተ ቅዱሳን በዓመት አንድ ጊዜ የሚገባው ሊቀ ካህናት ስለ ራሱ ስህተት እና ስለ ሕዝቡ ስህተት ደም ሳይይዝ ወደዛ ቦታ መቅረብ አይችልም። የእግዚአብሔር መገኛ ስፍራ ነው። ቅድስተ ቅዱሳን እግዚአብሔር በስርየት መክደኛ ሆኖ የሚናገርበት ስፍራ ነው። ሁልጊዜ የማይገባበት በዓመት ግን አንድ ጊዜ ይገባበት የነበረ ያውማን ሊቀ ካህናት ብቻ የሚገባበት፣ ደግሞ ምን ይዞ የሚገባበት? ስለ ራሱ ስህተትና ስለ ሕዝቡ ስህተት ደም ይዞ የሚገባበት ቦታ እንደሆነ እዚህ ክፍል ላይ ያሳየናል። ምንድን ነው ይሄ ነገር? ይሄ ነገር ሚስጥሩ ምንድን ነው? አሁን ይህን ሚስጥር ነው ዛሬ የምናየው ማለት ነው። በሁለተኛይቱ የሚገባው እሱ ነው። ፊተኛይቱም ድንኳን በዚህ ገና ቆማ ሳለ፣ okay፣ ፊተኛይቱ ድንኳን በዚህ ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። ምን ማለት ነው? ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ለምን ቢባል በዓመት አንድ ጊዜ ሊቀ ካህኑ ወደ ቅድስት የመግባቱ ሚስጥር ምንድን ነው ማለት ነው? ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ እያሳየ እንደሆነ እዚህ ክፍል ላይ እንናገራለን። ከቅድስት ከምትባለው ዘወትር ነው የሚገባባት። ቅድስተ ቅዱሳን ከምትባለው ግን በዓመት አንድ ጊዜ ሊቀ ካህኑ ስለ ራሱ ስህተትና ስለ ሕዝቡ ስህተት የሚሆነውን ደም ሳይዝ አይገባም። ስለዚህ ያ ነገር እያሳየን የነበረው ቅድስት የሚባለው ገና እንዳልተከፈተ፣ ቅድስት ወደሚባለው ሁልጊዜ መግባት እንደማይቻል ነበረ ያስተምር የነበረው ማለት ነው። ያን ክፍል ይህን ነው መጽሐፉ የሚያስተምረን። ይህም ይልና ቁጥር 9 ላይ ለአሁኑ ጊዜ ምሳሌ ነው። እንደዚህም ይልና እንደዚህም መባና መስዋዕት ይቀርባሉ። እነዚህም ይልና እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። እነዚህ ይደረጉ የነበሩትኝ በዛን ጊዜ ይደረጉ የነበሩትኝ የስጋ ስርዓቶች ናቸው። ስለዚህ እግዚአብሔርን ለሚያመልክ ሰው ሕሊናውን ምን ሊያደርጉት አልቻሉም? ሊያነጹት አልቻሉም። ሊያነጹት አልቻሉም። በዓመት ጠብቀው ማለት ነው። በዓመት ጠብቀው ወደ ቅድስት የሚገባው ደም እግዚአብሔር አምላካቸውን ለማምለክ ሕሊናቸው ምን አላለላቸውም? አላነጻላቸውም። ምክንያቱም የስጋ ስርዓቶች ብቻ ስለሆኑ ማለት ነው። ይህም ለአሁኑ ጊዜ ምንድን ነው አለው? ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። መባና መስዋዕት በዚህ መልኩ ነበር የሚቀርቡት። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። እግዚአብሔርን አመልካለሁ ለሚል ሰው ሕሊናውን ንጹሕ የሚያደርጉ እንዳልሆኑ እዚህ ክፍል እናያለን። እስከ መቼ ድረስ ነው የቆዩተኝ? መታደስ እስከሚመጣበት ዘመን ድረስ፣ ጌታችን ኢየሱስ ክርስቶስ ነገሮችን እስከሚቀይራቸው ድረስ የስጋ ስርዓቶች እንደነበሩ እናያለን። ቁጥር 12 ላይ ግን ይገርማል። ምንድን ነው የሚለው? ቁጥር 11 ላይ ነገር ግን ይላል፣ ሃሌሉያ፣ ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። በብሉይ ኪዳን የነበረው ስርዓት ወደ ቅድስት የሚገባበት ስርዓት የሚገባው በደም ነው። በማን? በጥጆችና በኮርማዎች ደም ነው የሚገባው። ጌታ ኢየሱስ ክርስቶስ ያን ነገር የሚያሳየው ገና የሚያመልከውን ሕሊና ማንጻት የማይችል እንደነበረና ገና ደግሞ መንገዱ እንዳልተከፈተ ወደ ቅድስት የሚወስደው መንገድ ገና እንደሆነ የሚያሳይ ነበር። ልክ ግን ነገር ግን ክርስቶስ ምን አለ? ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ የት ገባ ይላል? ወደ ቅድስት። ሃሌሉያ። ወደ የት ገባ? ወደ ቅድስት። ወደ ቅድስት ሲገባ የገባው ደግሞ ልክ እንደ ብሉይ ኪዳኑ ሊቀ ካህናት ስለ ራሱ ስህተትና ስለ ሕዝቡ ስህተት የሚያቀርበውን ደም ይዞ እንደገባው ጌታ ኢየሱስ ክርስቶስ ግን ሃሌሉያ ንጹሕ ስለሆነ ሃሌሉያ ይዞት የገባው ደም ስለኛ ነው። አሜን ሃሌሉያ። ስለዚህ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ጌታ ኢየሱስ ክርስቶስ የገባባት ቅድስት በብሉይ ኪዳን ገና እንዳልተከፈተ ገና እንዳልተጀመረ ይጠቁመን ነበር። በብሉይ ኪዳን በዓመት አንድ ጊዜ የሚገባበት ሊቀ ካህኑ በዓመት አንድ ጊዜ ብቻውን ይገባበት የነበረው ሚስጥር ገና እንዳልተከፈተ ነበር። ልክ ጌታ ኢየሱስ ክርስቶስ ግን መጥቶ በገዛ ደሙ ወደ ቅድስት ሲገባ ሃሌሉያ ቅድስት ተከፈተ ማለት ነው። አሜን ሃሌሉያ። ወደ ጸጋው ዙፋን በእምነት መቅረብ ቻልን ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እዚህ ላይ ቁጥር 13 ላይ የሚገርም ነገር ይናገራል። ቁጥር 12 ላይ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ካለ በኋላ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ wow የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ። ስለ ጊደሯ አመድ ቀይ ጊደር ትባላለች። ቀይ ጊደር ነች። ዘኍልቍ ላይ መልካሚቱ ነውር የሌለባት ቀንበር ያልተጫነባት ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው ተብሎ ዘኍልቍ 19 ከቁጥር 1 ጀምሮ ብትመለከቱት ስለዚች ጊደር ማየት ትችላላችሁ። ምንድነው እቺ ጊደር የሚደረገው? እቺ ጊደር ትቃጠልና አመዷ በረከሱት ሰዎች ላይ ይረጫል። የረከሱትን ሰዎች ምን ያደርጋል? ለማንጻት ይሆን ነበረ በዛን ዘመን ማለት ነው። እቺ የቀይዋ ጊደር እንትን እዛ ቦታ አሁን ከነገርኳችሁ ክፍል ላይ ሂዳችሁ ማየት ትችላላችሁ። ስለዚህ ምን አለ? የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ ሃሌሉያ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ሃሌሉያ ይጠይቃል። ያን እንኳን በብሉይ ኪዳን የተነገረው የጊደር አመድ በረከሱት ላይ ሰዎች ተረጭቶ የሚያነጻቸው ከሆነ ምን ይላል? ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልና ይልቅ፣ ሃሌሉያ፣ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ያኛ በብሉይ ኪዳን የነበረው ነገር ሕሊናን ማንጻት የማይችል ነገር ነበረ። የጌታ ኢየሱስ ክርስቶስ ደም ግን ሕሊናን ማንጻት የሚችል ነው። የቀረበው መስዋዕት፣ ሃሌሉያ፣ እጅግ ከምናስበው ከምናልመው በላይ ስለሆነ ለህሊናችን እረፍት መስጠት የሚችል፣ ለህሊናችን እርካታ መስጠት የሚችል፣ ቤዛዬ ትልቅ ነው ብለን እንድናስብ፣ ቤዛዬ ይሄን ያክል ነው ብለን ወደ እግዚአብሔር፣ ሃሌሉያ፣ ለመቅረብ ድፍረትን የምናገኝበት እንደሆነ መረዳት እንችላለን። ነውር የሌለው፣ ሃሌሉያ፣ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም፣ ሃሌሉያ፣ የኢየሱስ ክርስቶስ ደም ከሞተ ሕሊና ስራ ነፃ የሚያደርገን ደም፣ ማንን ለማምለክ? ሕያው የሆነውን አምላክ፣ ሕያው የሆነውን እግዚአብሔርን ለማምለክ ከሞተ ሕሊና መንጻት የሚያስችል፣ ማንጻት የሚያስችል ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህም ይላል፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። አሜን፣ አሜን፣ አሜን። እሱ የአዲስ ኪዳን መካከለኛ ነው። ምን ለማድረግ? የተጠሩትን ርስት እንዲወርሱ ነው። ሃሌሉያ። የተጠሩት። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ ያን ሲጸና የሚቤዠው ሞት ነው፣ በሞት ነው የሚቤዠው። ስለዚህ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። በአዲስ ኪዳን ውስጥ ሌላ ሰው መግባት አይችልም። በእግዚአብሔርና በሰው መካከል ማንም ሰው ሰራሽ መግባት አይችልም። ምክንያቱም እሱ የአዲስ ኪዳን መካከለኛ ነው። ክርስቶስ መካከለኛ በሆነበት አገልግሎት፣ ክርስቶስ መካከለኛ በሆነበት ጉዳይ የሰው አስተሳሰብ ሰዎችን ሊያስገባ ቢታገል በእግዚአብሔር ዘንድ ተቀባይነት የለውም። አሜን ነው። ሃሌሉያ። ምክንያቱም በገዛ ደሙ ነው ወደ ቅድስት የገባው። ይሄ መካከለኛ፣ ይሄ የአዲስ ኪዳን መካከለኛ የተጠሩት ርስታቸውን እንዲወርሱ፣ ሃሌሉያ፣ ዋስትናቸው ነው። አሜን፣ ሃሌሉያ። የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን ምንድነው? መካከለኛ ነው ይላል። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ክርስቶስ የአዲስ ኪዳን መካከለኛ በሆነበት አገልግሎት ውስጥ ሰው ሰራሽ አገልግሎቶች እድል ፋንታ የላቸውም። አንዳንድ ሰው ሰራሽ አገልግሎቶች የሚመነጩት ከደካማ አስተሳሰብና የእግዚአብሔርን እቅድ የእግዚአብሔርን ሐሳብ ካለማወቅ የተነሳ ነው። እግዚአብሔር አምላክ ግን ልክ ለሙሴ እንደነገረው ተጠንቅቀ ስራ እንዳለው በመካከላችሁ አድር ዘንድ መቅደስ ስሩልኝ ሲል አስጠንቅቆ እንደሰራው በዛ በተሰራው መቅደስ ውስጥ ደግሞ ካህናቱ ደግሞ ተጠንቅቆ እነከሌ እንዲሆኑልኝ እንዳለው እያንዳንዱ በቀደመው ኪዳን የነበረው የአገልግሎት ስርዓት እግዚአብሔር አምላክ እንዳሳያቸው እንደዛው እንደነበረው ሁሉ ልክ የአዲስ ኪዳንም አገልግሎት ላይ ሃሌሉያ እሱ የአዲስ ኪዳን መካከለኛ በሆነበት ጉዳይ ላይ ማንም ሰው ሃሌሉያ ጣልቃ ሊገባ አይችልም። ማንም ቅዱሳን፣ ማንም አንቱ የምንለው፣ ማንም የምናከብረው ሰው ሃሌሉያ በዚህ ውስጥ መግባት አይችልም። ምክንያቱም እግዚአብሔር አምላካችን ያረጋገጠው የአዲስ ኪዳን መካከለኛ ደሙ ሃሌሉያ ነውር የሌለበት ሃሌሉያ ተንኮል ያልተገኘበት ይህ ጌታ ኢየሱስ ክርስቶስ ብቻ ስለሆነ እሱ የአዲስ ኪዳን መካከለኛ ነው ተብሎ ተዘግቷል። አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ሃሌሉያ። ክርስቶስ አለ። ስለዚህ ክርስቶስ የአዲስ ኪዳን አገልጋይ፣ ክርስቶስ የአዲስ ኪዳን መካከለኛ እስከሆነ ድረስ የብሉይ ኪዳን ስርዓት ቀጣይነቱ አብቅቷል። አዲስና ሃሌሉያ ክርስቶስ የመረቀው ቅድስት የሚባል አዲስ ስርዓት አለ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። በገዛ ደሙ ወዴት ገባ ይላል? ወደ ቅድስት ገባ። አሜን ሃሌሉያ ሃሌሉያ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህም ይላል ቁጥር 18 ላይ ፊተኛው ኪዳን እንኳን ያለ ደም አልተመረቀም። የብሉይ ኪዳን የነበረው ፊተኛው ኪዳን የብሉይ ኪዳን ያለምን ያለ ደም አልተመረቀም። ሙሴም ትእዛዙን ሁሉ እንደ ሕጉ፣ ሃሌሉያ፣ ትእዛዙን ሁሉ እንደምን እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ እግዚአብሔር ያዘዘውንን ልክ በሕጉ እንደተጻፈው ለሕዝቡ ከተናገረ በኋላ ምን ሆነ ይላል? የጥጆችንና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላቸው የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨ ይላል። ሃሌሉያ። በብሉይ ኪዳን የነበረው እግዚአብሔር አምላክ ባዘዘው መሰረት ሙሴ ምንድን ያደረገው? በመጽሐፉና በሕዝቡ ላይ ደም ረጭቶ ነበረ። ያኛው የብሉይ ኪዳን እንኳን ያለ ደም ምን አላለም? አልተመረቀም ነበር ይላል። እንዲሁም ይልና በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ ይላል። በምን? በድንኳኒቱ በማገልገያውም ዕቃ ሁሉ ምን አደረገ? ደምን ረጨ። እንደ ሕጉም ይላል። እንደ ሕጉ፣ ሕጉ እንደሚናገረው፣ ሕጉ እንዳስቀመጠው በሕጉ መሰረት ከጥቂቶች በቀር ነገር ሁሉ በደም ይነጻል። ነገር ሁሉ በምን ይነጻል? በደም ይነጻል። እንደምኑ? እንደ ሕጉ። ሕጉ ያስቀመጠው ይህን ነበረ። ነገር ሁሉ በምን ይነጻል? በደም ይነጻል። ደም ሳይፈስም ምን የለም? ስርየት የለም። ሃሌሉያ ሃሌሉያ። እንግዲህ ይልና የሚገርም ነው። እንግዲህ በሰማያት ያሉት ይላል። ሃሌሉያ። በሰማያት ያሉት የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነው ይላል። በሰማያት ያለውን የሚመስለው በደም ነው የነጻው። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ ምንድነው? የግድ ነው። ከነርሱ በሰማያት ያለው መቅደስ ከሱ በሚበልጥ መስዋዕት ሊነጻ የግድ ነው። ያም ደግሞ በክርስቶስ ደም ነው። ሃሌሉያ። ክርስቶስ ይላል ቁጥር 24 ላይ ይሄ ነው ሚስጥሩ። ክርስቶስ በእጅ ወደ ተሰራች የኛ ሊቀ ካህን ምድራዊ አይደለም። የጌታችን የኢየሱስ ክርስቶስ ሊቀ ካህንነት ሰማያዊ ነው። ጌታ ኢየሱስ ክርስቶስ ሊቀ ካህናት ሆኖ ነው ወደ ሰማይ የገባው። በነገራችን ላይ በደንብ እንድታስተውሉ አንድ የምፈልገው ነገር ቢኖር ጌታ ኢየሱስ ክርስቶስ ሊቀ ካህን ነው ስንል ካህናት በስሩ እንዳሉ ልናስተውል ይገባል። እነዚህ ካህናት የአዲስ ኪዳን ካህናት ይባላሉ። እነዚህ ካህናት ከአሮን ጋር የተያያዘ ነገር የላቸውም። የአሮን ቤተሰብ ብቻ በክህነት ያገለግል እንደነበረው ሁሉ የአዲስ ኪዳን ካህናቶች ደግሞ በጌታ በኢየሱስ ክርስቶስ ቅዱስ ደም የታጠቡ መሆን አለባቸው። አሜን ነው። ለዚህ ነው መጽሐፍ ቅዱሳችን ለወደደን ከኃጢአታችን በደሙ ላጠበን ይላል። ለአምላኩና ለአባቱ መንግስት ካህናት ላደረገን ይላል። ሃሌሉያ፣ ስሙ የተባረከ ይሁን። ለአምላኩና ለአባቱ መንግስት ምን አደረገን? ካህናት አደረገን። ወደደን፣ በደሙ አጠበን። በአዲስ ኪዳን ከመሰረተ በኋላ በደሙ ከታጠብን በኋላ እሱ እንደ መሐላው አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ተብሎ በተማለለት መሐላ ሊቀ ካህናት ሆኖ ገባ። ካህናትን ፈጥሮ እሱ ሊቅ ሆኖ ገባ። አሜን ነው። ሃሌሉያ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ወደ ምሳሌዋ ሳይሆን የእውነተኛይቱ ምሳሌ ወደ ሆነችው ሳይሆን ወደ ቅድስት አልገባምና ነገር ግን ሃሌሉያ፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ምን ገባ? ወደ ቅድስት ወደ ሰማይ ገባ ይላል። እግዚአብሔር አምላካችን ስሙ የተባረከ ይሁን። አሁን ስለኛ ይታይ ዘንድ፣ okay፣ አሁን ስለኛ የሚታይ በገዛ ደሙ የገባ ንጹሕ ሊቀ ካህናት አለን። አሜን ነው። ሃሌሉያ። የእግዚአብሔር አሰራር ይሄ ነው። የእግዚአብሔር አሰራር ልክ በመካከላቸው አድር ዘንድ መቅደስ ስሩልኝ እንዳለው የእግዚአብሔር አሰራር እንደዚህ ነው። ካህናት፣ ሊቀ ካህናት፣ እግዚአብሔር፣ አለቀ። የሰው ስርዓት በዚህ ውስጥ አያስፈልግም። አሜን ሃሌሉያ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ በምድር ላይ የነበረችው ነች። ወደምትሆን ቅድስት አልገባምና በዓመት አንድ ጊዜ ይገባባት ወደ ነበረው አይደለም የገባው። ጌታ ኢየሱስ ግን ለዘላለም በገዛ ደሙ በእጆች ወዳልተሰራችው ወደ እውነተኛይቱ መቅደስ ነው የገባው። ነገር ግን ደግሞ ምን ይላል? በእግዚአብሔር ፊት ስለማን? ስለ እኛ ይታይልን ዘንድ አንተ የጌታ ኢየሱስ ክርስቶስ ደቀ መዛሙርት ስለ አንተ የሚታይ ቅዱስ ካህን በሰማይ አለ። አሜን ነው። ሃሌሉያ። ስለኛ የሚታይ አሁን ስለኛ የሚታይ ለኛ ዋስትና፣ በቃ እግዚአብሔርን ለማምለክ ሕሊናችን ንጹሕ የሚያደርገን ነገር ቅዱስ የሆነ የእግዚአብሔር ልጅ ስለኛ ይታያል። እግዚአብሔር እኛን የሚያየው በልጁ ነው። ሃሌሉያ። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር በልጁ በኩል ነው የሚያየን። እጅግ አድርጌ አመሰግነዋለሁ። ቁጥር 25 ላይ ምን ይላል? ሊቀ ካህናትን በየዓመቱ የሌላውን ደም፣ የብሉይ ኪዳን ሊቀ ካህናት የማንን ደም? የሌላውን ደም፣ የጥጆችን ደም ይዞ ነበር የሚገባው። ሊቀ ካህናትም ቁጥር 25 ላይ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። በብሉይ ኪዳን የነበረው ሊቀ ካህን በየዓመቱ የሌላውን ደም እየያዘ ነበር የሚገባው። ግን ጌታ ኢየሱስ ግን ልክ ያኛው እንደሚገባው ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን ሃሌሉያ በዓለም ፍጻሜ፣ መቼ? በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ምን ብሏል? ተገልጧል። አሜን ሃሌሉያ። አንድ ክፍል ላንብላችሁ ወገኖቼ። ኤፌሶን ምዕራፍ 5 ላይ እንደዚህ ይላል። የተደረገልንን እንድናውቅ ባወቅነውም እግዚአብሔር አምላካችንን እንድናመሰግን። ሃሌሉያ ሃሌሉያ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ምን እንደሆኑ ልጆች? እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ፣ ማን እንደወደዳችሁ? ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም፣ ሃሌሉያ፣ ለእግዚአብሔርም የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ጌታ ኢየሱስ ክርስቶስ ለእግዚአብሔር የመዓዛ ሽታ ሆኖ መባና መስዋዕት ሆኖ ስለኛ ቀርቧል። በብሉይ ኪዳን ሊቀርብ የነበረው መስዋዕት ቀርቶ ንጹሕ የሆነ ለእግዚአብሔር መዓዛ ሽታ፣ ሃሌሉያ፣ እግዚአብሔር አምላክ የተቀበለው፣ እግዚአብሔር አምላክ ደስ የተሰኘበት፣ ሃሌሉያ፣ የወደደን ክርስቶስ፣ ሃሌሉያ ሃሌሉያ፣ የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ ሰጥቷል። ጌታን እጅግ አድርጌ አመሰግናለሁ። ምን ያክል የተወደድን እንደሆነ እንድናስተውል፣ ምን ያክል እግዚአብሔር አምላክ ሃሌሉያ ስለኛ ግድ የሚለው አምላክ እንደሆነ እንድናስብ ይህን እናገራለሁ። ጌታን እጅግ አድርጌ አመሰግናለሁ። ሃሌሉያ ሃሌሉያ። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። አሜን ሃሌሉያ። እንግዲህ እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት፣ ኃጢአትን ሊሽር አንድ ጊዜ ተገልጧል። ኃጢአት ምን እንዲል ሊሽር አንድ ጊዜ ምን ብሏል? ተገልጧል። Okay፣ እዚህ ጋር ነው ማሰሪያው። ቁጥር 28 ላይ፣ ዕብራውያን 9 ቁጥር 28 ላይ እንደዚህ ይላል፣ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ። የብዙዎችን ኃጢአት፣ ከብዙዎች ውስጥ አንዱ እኔ ነኝ። ከብዙዎች ውስጥ አንዷ አንተ ነህ። ከብዙዎች ውስጥ አንዷ አንቺ ነሽ። ሃሌሉያ። ከብዙዎች ውስጥ እኛ ነን። አሜን፣ ሃሌሉያ። ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለምን ያለ ኃጢአት ይታይላቸዋል። የሚያድነኝ ኢየሱስ ነው ብሎ ሙጥኝ ላለ ሰው፣ ሃሌሉያ፣ አዳኜ ኢየሱስ ነው ብሎ ከኢየሱስ ጋር፣ ሃሌሉያ፣ እንዲህ የተያያዘ ሰው ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል የሚል ተስፋ አለው። አሜን ነው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። የጌታ በመሆናችሁ ደስ ይበላችሁ። መጽሐፍ እንደሚል እናንተ የክርስቶስ ከሆናችሁ እንግዲያስ የአብርሃም ዘር ናችሁ፣ እንደ ተስፋ ቃሉ ደግሞ ምንድን ናችሁ? ወራሾች ናችሁ ይላል እግዚአብሔር ቃል። ጌታን እጅግ አድርጌ አመሰግናለሁ። የክርስቶስ በመሆኔ አምላኬን እጅግ አድርጌ አመሰግናለሁ። የክርስቶስ በመሆናችሁ አምላካችሁን እጅግ አድርጋችሁ አመስግኑ። ይህን የዛሬውን ቃል በዚህ መልኩ ለእናንተ አስተላልፌያለሁ። በሚቀጥለው ደግሞ እስከምንገናኝ ሰላም ሁኑ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ኢየሱስ ክርስቶስ ጌታ ነው። እንደተናገረው ደግሞ በክብር ይመጣል። አሜን፣ ሃሌሉያ። ሰላም ሁኑ። ተባረኩ። በሚቀጥለው እስከምንገናኝ እግዚአብሔር ምሕረትና ቸርነቱን ያብዛልን። አሜን፣ አሜን፣ አሜን።